ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. የአንድ ሰው የዓላማ ታላቅነት ምልክቱ በትናንሽ ስኬቶች ደስታው በዝቶ ትላልቆቹን ሐሳቦቹን አለመዘንጋቱ ነው። አንድ ሰው እዝነት እንዳለው ምልክቱ ለራሱ የሚወደውን ነገር ለሌላ መውደዱ ነው። የአንድ ሰው ዝህድና ወይም ይህችን ዓለም መናቅ ምልክቱ ዓለም ለሱ ፊቷን ሰጥታ ሳለ እሱ ጀርባውን ለሷ መስጠቱ ነው። የአንድ ሰው ለአላህ ያለው ፍራቻ መብዛት ምልክቱ ከሐራም ወይም ፍጹም ክልክል ከሆኑ ነገሮች ከመጠንቀቁ የተነሳ ሐላሉንም ወይም የተፈቀዱ ነገሮችን መጠራጠሩ ነው። የአንድ ሰው ለጋስነት ምልክቱ ለራሱ እየፈለገ ነፍሱን አሸንፎ መስጠቱ ነው። የአንድ ሰው እስቲቃማ ወይም የዲን ላይ ጽናት ምልክቱ በእምነቱ ላይ በተፈተነ ቁጥር በአቋሙ መጠንከሩ ነው። የአንድ ሰው እውነተኝነት ምልክቱ በወዳጅም ሆነ በጠላት ላይ በጥሩም ይሁን በመጥፎም ጊዜ እውነትን መናገሩ ነው። አንድ ሰው የጥሩ ስነ ምግባር ባለቤት መሆን ምልክቱ በቤት ይሁን በአደባባይ የሚያሳየው ጸባይ ተመሳሳይ መሆኑ ነው። የአንድ ሰው ኢኽላስ ወይም ስራውን ለአላህ ብቻ የማድረግ ምልክቱ ከሰው ውዴታ በፊት የአላህን ውዴታ ማስቀደሙ ነው። አላህ ስብሓነሁ ወተዓላ ኢኽላሱን ወፍቆን በቀጥተኛውም መንገድ ላይ እንዲያጸናንም ዱዓችን ነው። ምላሳችንም ዘወትር እሱን በማመስገን እንዲያረጥባት ዱዓችን ነው። አልሐምዱሊላሂ ረብል ዓለሚን። እሱ ወደ ትክክለኛው መንገድ ባይመራን ኑሮ ዛሬም ድረስ በጥርጣሬ ማዕበል ውስጥ እንደዋለልን እንኖር ነበር። እሱ የሲሳይን በር ባይከፍትልን ኑሮ አሁንም ድረስ የሰዎች እጅ ተመልካች ሆነን በቀረን ነበር። በቀን በሌሊት የእሱን ጥበቃ ባይኖር ኑሮ ዕድሜ ልካችንን ያለ እንቅልፍና እረፍት በኖርን ነበር። የተውባ ወይም የንስሐ በር ባይኖርልን ኑሮ የዘወትር የኃጢአትና የወንጀል እስረኛ ሆነን በቀረን ነበር። የኢማንን ብርሃን በውስጣችን ባያኖርልን ኖሮ ስንቶቻችን የጨለማ እስረኛ ሆነን በቀረን ነበር። አላህ ጀነትን ያዘጋጀው ለሚታዘዙት ባሮቹ ነውና እርሱን ትታዘዝ ዘንድ ትእዛዛቱን ተማር። አላህ ምህረቱን ያዘጋጀው ከከለከላቸው ለሚታቀቡት አማኞች ነውና የከለከለህን በሙሉ ትርቅ ዘንድ ወደ ሸሪዓዊ ዕውቀት ፍጠን። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ከእነርሱ በኋላ በፍጹም የማትጠሙበትን የሆኑ ሁለት ነገሮችን በመካከላችሁ ትቼ ሄጃለሁ። እነሱም የአላህ ኪታብና የኔ ሱና ናቸው። ኢማም አልአልባኒ ሰሒሕ ብለውታል። አንተ በእርግጥ አሁን ዕውቀትን በመገብየት ላይ ነህን? ወይስ ተዘናግተሃል? የእውቀት ማዕዶች በዙሪያህ ወይም በዙሪያሽ ተጥደዋልና ተሽቀዳደም፣ ተሽቀዳደሚ። አላህ ግዴታ ያደረገውን የከለከለውን ከተፈቀደው ለመለየት ቂራአት ብቸኛ መንገድ ነውና ታገሉ፣ አንችልም እንዳትሉ ትችላላችሁና።
ረቢ ሀብ ሊ ሑክመን ወአልሒቅኒ ቢሷሊሒን።
ጌታዬ ሆይ ዕውቀትን ስጠኝ፣ ከደጋጎቹም ሰዎች አስጠጋኝ። ሱረቱ ሹዓራ አንቀጽ 83። ውዷ እህቴ ሆይ፣ ኢስላም ከማንኛውም ነገር በፊት ዲናዊ ዕውቀትን በመገብየት ላይ አደራ ይላል። ምክንያቱም የምናደርጋቸው እንቅስቃሴዎች ዕውቀትን መሰረት ያላደረጉ ከሆነ ከልማቱ የምንዘፈቅበት አዘቅት ያመዝናል። አንዳንዴም በእኛ ሳይገደብ የእኛው የጥፋት ረመጥ ይቀጥልና ሌሎችን እኛ የሰመጥንበት አዘቅት ውስጥ እንዲዋኙ የጥፋት ጀልባና መቅዘፊያ እንድንሆን ያደርገናል። ያለነው በዱንያ ዓለም ነውና ብልሃትና ጥንቃቄን ከእውቀት ጋር አጣምረን ካልተጓዝን ወደ ስኬት አንደርስም። በማስከተል መልእክቱ እህቴም ልብ ላይ ተጽዕኖ ያሳድር ዘንድ የተወሰኑ መረጃዎችን ከቁርአንና ከሐዲስ እያጣቀስኩ መልእክቴን እቀጥላለሁ። ከቁርአን ስለ ዕውቀት ፋይዳዎችና ስለ አዋቂዎች ደረጃ። አዋቂው አምላካችን ስለ ዕውቀት ባለቤቶች ከፍ ያለ ደረጃ አዋቂዎች በሚገነዘቡት መልኩ እንዲህ ይላል። የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። አላህ ከእናንተ እነዚያ ያመኑትንና እነዚያ ዕውቀት የተሰጡትን በደረጃ ከፍ ያደርጋል። ሱረቱል ሙጃደላ አንቀጽ 11። የዲን ዕውቀትን የቀሰሙ አዋቂዎችን አንጸባራቂ ፈርጥነት በአንቀጹ ፍንትው ተደርጎ ተወስቷል። ታላቁ ሶሐቢይና የቁርአን ተፍሲር አዋቂ ዓብዱላህ ኢብኑ ዓባስ እንዲህ ሲል የቁርአን አያውን የሚያጠናክርና የአዋቂዎችን ደረጃ የሚያጎላ ንግግር አክሏል። የተማሩ ሰዎች ደረጃ ከተራው ሙእሚን 700 እጥፍ ይበልጣል። ከአንዱ ደረጃ ወደ ሌላ ደረጃ ያለው ርቀት የ500 ዓመት ርቀት ይሆናል። በሌላም የቁርአን አንቀጽ አላህ ስብሓንሁ ወተዓላ እንዲህ ይላል፣ አላህን ከባሮቹ ውስጥ የሚፈሩት አዋቂዎቹ ብቻ ናቸው። ሱረቱ ፋጢር አንቀጽ 28። እንዴታ የማያውቁትን አካል እንዴት ተገቢውን ፍራቻ ይፈሩታል? ለዚያም ሲሉ መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ዕውቀትን ቅሰሙ፣ አላህን የምትፈሩ ባወቃችሁት ልክ ነውና። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲጨመርላቸው እንዲጠይቁት ያዘዘው ብቸኛ ነገር ዕውቀት ነው። ከየት አመጣኸው ትይኝ ይሆናልና ማስረጃውን እንሆ። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ ዕውቀትን ጨምርልኝ በል። ለዕውቀቱ ገደብ የሌለው ሁሉን አዋቂ ከሆነው ጌታ ቃል ቁርአን ይህን ያክል የጥቂት ጥቂት ግን የገዘፉ መልእክት ያላቸውን አንቀጾች ካየን፣ በተጨማሪ ደግሞ ከተወዳጁ መልእክተኛው ዓለይሂ ሰላቱ ወሰላም አይጠገብ ንግግሮች የተወሰኑ እንቋደስ ዘንድ ወደ ቀጣይ ደረጃ እንለፍ። አላህ ያግዘን። ከሐዲስ ከታላቁ ሶሐቢ ሙዓዊያ ኢብኑ አቢ ሱፊያን እንደተወራው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ መልካም የሻለትን ሰው የዲን ግንዛቤ ይሰጠዋል። ቡኻሪና ሙስሊም ዘግበውታል። ልብ በይ እህቴ፣ የዲን ዕውቀትና ግንዛቤ አላህ የሚሰጠው መልካም ለሻለትና ለወደደው ነው። ምንኛ ታላቅ ዕድል ነው! አላህ ይውደደን፣ መልካምም ከሻላቸው የዲን ግንዛቤ ከሰጣቸው ባሮቹ ያድርገን። አሚን። በሌላም ሐዲስ ዕውቀትን ከመቅሰም እንዳንቦዝን፣ ፈዘዝ ቀዝቀዝ፣ ቆረጠኝ ፈለጠኝ እያልን እንዳንዳከም የሚያግዝ ልጅ፣ አዋቂ፣ ሴት፣ ወንድ ሳይሉ ሁሉን ያቀፈ መልእክት ነቢዩ ዓለይሂ ሰላቱ ወሰላም አስተላልፈውልናል። ዕውቀትን መፈለግ በእያንዳንዱ ሙስሊም ላይ ግዴታ ነው። አልባኒ ሰሒሕ ብለውታል። ውዷ እህቴ፣ ሸሪዓዊ ዕውቀትን ከመፈለግ ዕድሜ፣ ጾታ መሰል ምክንያቶች ፈጽሞ ሊያግዱሽ አይገባም። ሌላው ዒልም የወንዶች ሥራ ነው፣ እኔን አይመለከተኝም ብለሽ ራስሽን እንዳትሸነግይ፣ አደራ እንዳትሳነፊ። በዲናችን ላይ በወርቅ የሚጻፍ ታላቅ ጀብድ ፈጽመው ያለፉ እንስቶችን አትዘንጊ። በዚህ ረገድ ታላቋ አርአያሽ ውዷ እናታችን ዓኢሻ ረዲየላሁ ዐንሃ ልትሆን ይገባል። የእሷን ጀብድ የኔ ደካማ ብዕር ለጊዜው ለመግለጽ ከበዳትና በይደር አለፈችው። ሴትነትሽ ክብር እንጂ የደካማነት መግለጫ አይደለም። ይልቁኑ ነቃ ብለሽ ልትተጊ ይገባል። ራስሽንም ለዚህ ታላቅ ተግባር እንድታዘጋጂ አደራ እልሻለሁ።
ዕውቀት ለመቅሰም በምታደርጊው ጥረት ድካም ቢጤ ተሰምቶ ተራራን የመውጣት ያክል ካሰለቸሽ ይህችን ሐዲስ አስታውስሻለሁ። ዕውቀትን ለመፈለግ መንገድ የጀመረ አላህ ወደ ጀነት የሚያስገባውን መንገድ ይመራዋል። ሙስሊም ዘግበውታል። ታዲያ ከዚህ በላይ ብርታት የሚለግስ ማነቃቂያ አለን? ጀነት እኮ ነው። በሌላም ሐዲታቸው መልእክተኛው ዓለይሂ ሰላቱ ወሰላም ሌላ ብስራት አክለውልሻል። ዕውቀትን ለሚፈልግ ሰው መልእክቶች ክንፎቻቸውን በደስታና በእርካታ ዝቅ ያደርጉለታል። አሕመድ ዘግበውታል። እንግዲህ ይህች ከውቅያኖስ በመርፌ ተነክራ እንደወጣች ውሃ ስለ ሸሪዓዊ ዕውቀት አስፈላጊነት የምትዘክር አጭር ማስታወሻ ናት። በበለጠ ለመገንዘብ ከውድ ጊዜሽ ቆርሰሽ በመስጠት ዕውቀትሽን ለማዳበርና ዲንሽን ለመገንዘብ እንድትጥሪ የማንቂያ ደውል ለማሰማት ያህል ነው። አላህ ለጥሪው ጆሮ ከሚሰጡ መልካሞች ያድርግሽ። ታላቁ ሶሓቢይ ኢብኑ መስዑድ እንዲህ ይላል፣ ዕውቀት በአላህ ከመወሰዷ በፊት አካብቷት። ይህም ማለት አላህ የዕውቀት ባልተቤቶችን ወይም ዑለማዎችን ወደ አኺራ ከመውሰዱ በፊት ማለት ነው። ውድ እህቴ፣ አሁንም እድልሽን ተጠቀሚና ለዒልም ውድ የምትዩን ጊዜ ስጪ። በአላህ እርዳታ ስኬት ካንቺ ጋር ትሆናለች። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.